ብሔራዊ የሰንደቅ ዓላማ ቀን በየዓመቱ ጥቅምት ወር በገባ በመጀመሪያው ሳምንት ሰኞ ቀን ይከበራል። የ2014 ዓ.ም. የሰንደቅ ዓላማ ቀንም ለ14ተኛ ጊዜ በአዲስ ምዕራፍ በተሟላ ሉዓላዊነት ለሰንደቅ ዓላማችን ከፍታ በሚል ቃል ተከብሯል። ሰንደቅ ዓላማ ዜጎች ለሀገራቸው ያላቸውን ፍቅር የሚገልጹበት፣ ብሔራዊ ስሜትን የሚያንጸባርቁበት የብሔራዊ አንድነት መገለጫቸው ነው። ዜጎች ስለ ሰንደቅ ዓላማ ያላቸውን ሀገራዊ ስሜት ይገልጽልናል በሚሉት ቃል ሁሉ ተጠቅመው ሲገልጹት ይሰማል። ዋልታ ቴሌቪዥን ያነጋገራቸው አርበኞችና ምሁራንም ስለ ሰንደቅ ዓላማ ያላቸውን ስሜት ጥልቅ መሆኑን ይናገራሉ።
ሰንደቅ ዓላማችን ደም ነው ውስጡ ያለው። ሰንደቅ ዓላማችን አጥንት ነው ውስጡ ያለው። ሰንደቅ ዓላማችን የማንነት መገለጫ ነው። ኢትዮጵያን በኩራት የምናነሳው በዓለም አደባባይ በሩጫ በተለያዩ ነገሮች ኢትዮጵያን ከፍ አድርጎ የሚያነሱት ስናየው ደግሞ በደስታ የሚሰማን የምልክታችን ነው እንጂ ጨርቅ ነው ተደርጎ ሊወሰድ አይችልም።
ሰንደቅ ዓላማችን ነጻነታችን ነው፣ አንድነታችን ነው፣ በሀገራችን በኢትዮጵያ መታወቂያችን ነው እና ክብራችን አስከባሪያችን ነው።
ሰንደቅ ዓላማ የማንነታችን መገለጫ ነው። የኢትዮጵያ የሉዓላዊነታችን ማረጋገጫ ነው። ከዛም አልፎ የጥቁር ሕዝቦች የነጻነት ማረጋገጫ ነው።
እንደ ሀገር ከውጭ የሚመጣብንን ተጽዕኖ በመቋቋም በአሸባሪው ትህነግ ላይ ሕግን እያስከበርን በአዲስ ምዕራፍ ጅማሮ ላይ በመሆናችን በዚህን ወቅት የሰንደቅ ዓላማ ቀን መከበሩ አንድነታችንን ለማጠናከር ከፍተኛ አስተዋጽኦ ይኖረዋል ይላሉ።
አሁን በተለይም ካለንበት ሁኔታ አንጻር ደግሞ በዓሉ መከበሩ የሚሰጠው ልዩ ትርጉም አለው ብዬ አስባለሁ። ምክንያቱም በተለይ ከውጭም ከውስጥም ሆኖ ጠላቶቻችን ሊከፋፍሉ በተነሱበት ሰዓት unify ከሚያደርጉን በተለይ ኢትዮጵያንን ወደ አንድ በማምጣት የሀገር ጉዳይ የባንዲራ ጉዳይ የሀገር ጉዳይ ነው። ባንዲራ ማቆየት ማለት ኢትዮጵያን ማቆየት ነው ከሚል እሳቤ ኢትዮጵያና ባንዲራን ለይቶ ማየት በጣም ስለሚከብድ፣ ስለዚህ የተከፈለው ዋጋን የሚያሳይ ከዛም አልፎ ደግሞ አሁንም ደግሞ unify ከሚያደርጉን element ኦች ቅድም እንዳልኩትም አንደኛው ምንም እንኳን የተለያዩ argument ኦች ቢነሱበትም ነገር ግን ሰንደቅ ዓላማችን ደግሞ የክብራችንን መገለጫ እንደመሆኑ መጠን I think unify አድርጎናል ብዬ ነው የማስበው፣ በዚህ ሰዓት መከበሩ ብዬ ነው የማስበው።
ባለፉት 30 ዓመታት ኢትዮጵያን አንድነት ለመሸርሸር ያልተሞከረ ነገር የለም። ነገር ግን ተመልሰን ወደ አንድነታችን መጥተናል። ኢትዮጵያ ሕዝብ ባህል አለው፣ ወግ አለው፣ ልማድ አለው። በምንም ተአምር አይበታተንም። ኢትዮጵያም አትከፋፈልም እስከ መቼውም። ነገር ግን ተሞክሯል። አሁንም እየተሞከረ ነው። ይህንን የተጋድሎ ታሪክ አስቀጥሎ ወጣቱ በአሁኑ ሰዓት በትግል ላይ ነው ያለው። ስለሆነም የኢትዮጵያ ሕዝብ አሁን በአንድነት የተነሳሳበት ሰዓት ስለሆነ ይህንን ህብረትና አንድነት የማስቀጠል ስራ ይቀጥላል።
የደምና የአጥንት ዋጋ ተከፍሎበት ነጻነቷን አስጠብቃ የኖረችውን ኢትዮጵያ ከድህነት በማላቀቅ ወደፊት የማራመድ ኃላፊነት ለተጣለበት ወጣቱ ትውልድ የሰንደቅ ዓላማን ምንነትና ክብር በአግባቡ ማስገንዘብ ላይ በትኩረት ሊሰራበት እንደሚገባም አስተያየት ሰጪዎቹ ያሳስባሉ።
ሰንደቅ ዓላማው ዋጋው ምን እንደሆነ ትውልዱ እስኪገባው ድረስ መሰራት አለበት። ሚዲያ በዚህ ረገድ ትልቅ role አለው። የትምህርት ተቋማት ትልቅ role አላቸው። ይህንን ማድረግ ከቻለን I think ትውልዱንም እንዲሁ ትላንት አባቶቻችን ያቆዩትን ሀገር የሚረከብና ወደፊትም የሚያስቀጥል ትውልድን እንዲሁም ደግሞ ጠንካራ ኢትዮጵያን ደግሞ ማስቀጠል እንችላለን ብዬ አስባለሁ።
ሰንደቅ ዓላማችን የተወደደች መከበሪያችን መታወቂያችን ናትና ሰንደቅ ዓላማችንን ማክበር አለብን። ማክበር አለባችሁ። ትውልዶቹም ሁሉ ማክበር አለባችሁ።
ብሔራዊ የሰንደቅ ዓላማ ቀንን በዓመት አንዴ ከማክበር ባለፈ ሁልጊዜም በትምህርት ቤቶችና መሰል ተቋማት ለሰንደቅ ዓላማ የሚሰጠው ክብርና ስሜት መቀዝቀዝ የለበትምም ተብሏል።
በዓመት አንድ ቀን በቂ አይደለም፣ በየዕለቱ ያስፈልጋል ብዬ ነው ማምነው እኔ በሰንደቅ ዓላማ የሰንደቅ ዓላማን ጉዳይ የሉዓላዊነት ጉዳይ ነው፣ የአንድነት ጉዳይ ነው። ይህ እስከሆነ ድረስ እንደውም ድሮ በትምህርት ቤት ሰንደቅ ዓላማ ሲወጣ ይዘመራል ጠዋት ጠዋት። ስለዚህ ይሄ ነገር መቀጠል አለበት። ምክንያቱም በደም ውስጥ የሚገባ ጉዳይ ነው፣ የሀገር ጉዳይ ነው። ሰንደቅ ዓላማ ተምሳሌት ነው። የሀገር ሉዓላዊነት ማረጋገጫ እስከሆነ ድረስ ቀን በቀን በትምህርት ቤቶች ሊዘመር ይገባል መዝሙሩ።